እውነተኛና ትኩስ መረጃ የማግኘት ፍላጎቶን የሚያከብር የዩቲዩብ ገጽ። ከሀገር ውስጥ እስከ ዓለም አቀፍ የሚከሰቱ አበይት ሁነቶችን ለቀጥታ በቀረበ ፍጥነት ያገኙበታል። Live News ይጠቅሞታልና የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑን።
ሰላምና ጤና በያላችሁበት ተመኘን። ክቡራን ተመልካቾቻችን፣ የ Live News መረጃዎችን ይዘን ተገኝተናል። በዚህ የመረጃ ጊዜ መንግስት በሽብርተኝነት በፈረጀው ኦነግ ሸኔ ላይ እርምጃ መውሰዱን አስታውቋል። ዝርዝሩን ይዘናል። የተባበሩት ማደያ የንግድ ፈቃድ መሰረዙ ተገልጿል። ቅዱስ ጊዮርጊስ ለ15ኛ ጊዜ የሊጉ ሻምፒዮን መሆኑን አረጋግጧል። ክቡራን ተመልካቾቻችን፣ ከ Live News ጋር በሚኖራችሁ ቆይታ የእነዚህን መረጃዎች ዝርዝር ታደምጣላችሁ። በዘገባዎቻችን ላይ ያላችሁን አስተያየት ታሰፍሩልን ዘንድ በአክብሮት እንጠይቃለን።
Live News.
በምዕራብ ወለጋ ዞን ቤጊ ወረዳ ቴንዝ ቀበሌ ትምህርት ቤትን እንደ ካምፕ ሲጠቀሙ የነበሩ የሸኔ ታጣቂዎች ላይ በተወሰደ እርምጃ 45 የቡድኑ አባላት መደምሰሳቸው ተገለጸ። የመንግስት የጸጥታ ኃይሎች በሸኔ ታጣቂዎች ላይ እየወሰዱ በሚገኘው ተከታታይ እርምጃ ትናንት ማለዳ አካባቢ በተከናወነ ኦፕሬሽን ከተደመሰሱት 45 የሸኔ ታጣቂዎች በተጨማሪ ሁለት የቡድኑ አባላትና 35 ክላሽ ጠመንጃዎች እንደተማረኩ ኢዜአ ምንጮችን ጠቁሞ ዘግቧል። በምስራቅ ወለጋ ዞን ቢላ ወረዳ ቢሎ እና ጎቤ በተባሉ አካባቢዎች የሚንቀሳቀሰው የሸኔ ቡድንም በመንግስት የጸጥታ ኃይሎች እየተወሰደበት የሚገኘውን የተጠናከረ እርምጃ መቋቋም ባለመቻሉ ተፍረክርኮ እየተበታተነ መሆኑን የገለጹት ምንጮች ቡድኑ ቦታ ለመቀየር እየሞከረ መሆኑንም አመልክተዋል። መንግስት በህዝብ ላይ ሽብር ለመፍጠር እየተንቀሳቀሰ በሚገኘው ቡድን ላይ የተጠናከረ ህግ የማስከበር እርምጃ እየወሰደ እንደሚገኝ መግለጹ ይታወቃል።
Live News.
በያዝነው የሰኔ ወር ተከስተው ካለፉ አሳዛኝ ክስተቶች መካከል ሰኔ 11 2014 በኦሮሚያ ክልል የተፈጸመው ጥቃት ተጠቃሽ ነው። በዚህም ጥቃት ህይወታቸው ያለፈ ዜጎች ቁጥር ከ500 የሚልቅ እንደሆነ ቢዘገብም መንግስት ግን የሟቾቹ ቁጥር 338 ነው ሲል አስታውቋል። ይህንንም የንጹሐን ዜጎች ግድያ የአካባቢው ነዋሪዎችና መንግስት በሽብርተኝነት በተፈረጀው ኦነግ ሸኔ የተፈጸመ መሆኑን ቢገልጹም ኦነግ ሸኔ በአንጻሩ ድርጊቱ አለመፈጸሙን በመግለጽ በገለልተኛ አካል እንዲጣራ ሲል አስታውቋል። ይህንንም ጥቃት ተከትሎ መንግስት እርምጃ መውሰዱንና በዚህም ቄለም ወለጋ፣ ምዕራብ ወለጋና ሆሮ ጉዱሩ ወለጋ ዞኖች ውስጥ የሚገኙ ወረዳዎች በሀገር መከላከያ ሰራዊት ቁጥጥር ስር መግባታቸውን አስታውቋል። በሀገራዊ ወቅታዊ ጉዳዮች ላይ የሀገሪቱን ጸጥታ ከሚመሩና ከምክር ቤቱ ከፍተኛ አመራሮች ጋር በስፋት የመከረው የህዝብ ተወካዮች ምክር ቤት ይህንን የሽብር ድርጊት በእጅጉ ኮንኖታል። በቅርቡ በተለያዩ የሀገራችን ስፍራዎች ማለትም በአማራ፣ በኦሮሚያ፣ በጋምቤላ፣ በደቡብ፣ በቤንሻንጉል ጉሙዝ እና በሌሎችም አካባቢዎች ዜጎች ጭካኔ በተሞላበት መንገድ ህይወታቸውን አጥተዋል። ከሞት የተረፉትም ተፈናቅለዋል። ለአካልና ስነ ልቦናዊ ጉዳት ተዳርገዋል። ሀብት ንብረት ወድሟል። ይህንንም እኩይ ተግባር ምክር ቤቱ በጽኑ አውግዟል። ሀገሪቷ በአሁኑ ወቅት ከውስጥና ከውጭ ኃይሎች የተጋረጠባትን የህልውና ጥያቄ ለመመለስ በትብብር መስራት እንደሚገባ አስምረውበታል። በትጋት እንደሚረባረቡ የጋራ አቅጣጫ ያስቀመጡ ሲሆን በቀጣይም የዜጎችን የሰላም ችግር በዘላቂነት መፍታት፣ የመልካም አስተዳደር ችግሮችንና ብልሹ አሰራሮችን በትጋት መታገል እንዲሁም የህብረተሰቡን የኑሮ ውድነት ችግር ለመፍታት ምርትና ምርታማነትን ለማረጋገጥ መረባረብና ከባለድርሻ አካላት ጋር መስራትና የክረምት ስራዎችን በትኩረት ማከናወን የሚሉት አበይት አቅጣጫዎች ሆነው ተነድፈዋል። በተጨማሪም የተጋረጠብንን የውስጥና የውጭ ጥቃትና ሴራ ለማክሸፍ እንዲሁም ለማለፍ ከመቼውም ጊዜ በላይ በአንድነት ቆመናል ሲሉም የምክር ቤቱ አባላት ገልጸዋል። ከዚሁ ጋር በተያያዘ የተባበሩት መንግስታት ድርጅት የመርማሪዎች ቡድን በምዕራብ ኢትዮጵያ ጊምቢ ወረዳ ውስጥ በተፈጸመው ማንነትን የለየ ጅምላ ግድያ ዙሪያ ምርመራ ሊያደርግ መሆኑ ተነግሯል። ይህ በአገሪቱ በቅርብ ጊዜ ውስጥ ከተፈጸሙ ማንነት ተኮር ጥቃቶች መካከል የከፋው እንደሆነ የተነገረለትን ጥቃት ተከትሎ በአገሪቱ ያሉ የፖለቲካ ፓርቲዎች እንዲሁም መንግስታዊ ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቀዋል። ይህንንም ተከትሎ የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ባለሙያዎች ጭፍጨፋውን እንዲመረምሩ መሰየሙ ተገልጿል። በምዕራብ ኦሮሚያ የተፈጸመውን ግድያ የሚመረምረው ቡድን በሰሜኑ የአገሪቱ ክፍል በተካሄደው ጦርነት ተፈጽመዋል የተባሉ ጥሰቶችንም ይመረምራል ተብሏል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን እንዳለው እየተከሰተ ያለው ጥቃት በአገሪቱ ሊከሰቱ ለሚችሉ ተጨማሪ ጭፍጨፋዎች ቅድሚያ ማስጠንቀቂያ ነው ሲል አሳስቧል። የህዝብ ተወካዮች ምክር ቤትም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በምዕራብ ወለጋ ዞን ከተከሰተው በተጨማሪ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ማዘዙም ይታወሳል።
ኢትዮጵያ ያለፈውን ዓመት የሰኔ ወር ፍትሐዊ እንደሆነ የተነገረለትን ምርጫ አካሂዳ ያለፈች ቢሆንም፣ ከምርጫ በፊትና ከምርጫው በኋላ ያሉት አራት ተከታታይ ሰኔዎች ግን የንጹሐንን ደም ሲፈስ ሳይመለከቱ አላለፉም። ሰኔ 16 2010 በመስቀል አደባባይ ለጠቅላይ ሚኒስትር አብይ አህመድ ድጋፍ በተጠራ ሰልፍ ላይ በተከሰተ ፍንዳታ የበርካቶች ሕይወት አልፏል። በቀጣዩ ዓመት ሰኔ 15 2011 በባህር ዳርና በአዲስ አበባ ከተሞች በተፈጸመ የሽብር ድርጊት ከፍተኛ ባለስልጣናት ተሰውተዋል። በሶስተኛውም ዓመት ሰኔ 22 2012 እውቁ የኦሮምኛ ቋንቋ አቀንቃኝ ሃጫሉ ሁንዴሳ የተገደለ ሲሆን፣ ይህንንም ተከትሎ በተፈጠረ ረብሻ በመቶዎች የሚቆጠሩ ዜጎች ሕይወታቸውን ያጡበት ዓመት እንደሆነ አይዘነጋም።
Live News.
በህገወጥ መንገድ ነዳጅና ቤንዚን ሲያሰራጭ በተገኘው የተባበሩት ማደያ ላይ እርምጃ መውሰዱን የቤኒሻንጉል ጉሙዝ ክልል ንግድና ኢንዱስትሪ ልማት ቢሮ አስታወቀ። የማደያው ንግድ ፍቃድ ሙሉ በሙሉ የተሰረዘ መሆኑንም ቢሮ ገልጿል። ላለፉት ጊዜያት ከህጋዊ አሰራር ባፈነገጠ መልኩ ሲሰራ የነበረው የተባበሩት ማደያ ወደ ህጋዊ መስመር ገብቶ ህብረተሰቡን እንዲያገለግል በቃልና በጽሁፍ ማስጠንቀቂያ ቢሰጠውም፣ ማስጠንቀቂያውን ወደ ጎን በመተው በህገ ወጥነት በመቀጠሉ ምክንያት የንግድ ፍቃዱ ሙሉ በሙሉ መሰረዙን ቢሮው አሳውቋል። ከዚህ በፊት ለጣፍ ማደያም ማስጠንቀቂያ መስጠቱ የተገለጸ ሲሆን፣ ቢሮ በተሰጠው ስልጣን መሰረት በህገ ወጦች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም ገልጿል። አሶሳ ውስጥ ሰባት ማደያዎች ያሉ ሲሆን፣ በአገልግሎታቸው ህብረተሰቡን ማርካት አልቻሉምም ተብሏል።
Live News.
ቅዱስ ጊዮርጊስ የኢትዮጵያ ፕሪምየር ሊግን ለ15ኛ ጊዜ አሸንፏል። በአንጻሩ አዲስ አበባ ከተማ ከፕሪምየር ሊጉ መውረዱን አረጋግጧል። የ30ኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ ማጠናቀቂያ ጨዋታዎች ዛሬ በባህር ዳር ተካሂደዋል። በባህር ዳር ዓለም አቀፍ ስቴዲየም በተደረገው ጨዋታ ቅዱስ ጊዮርጊስ አዲስ አበባ ከተማን 4-0 በማሸነፍ በ65 ነጥብ የሊጉን ዋንጫ ማንሳቱን አረጋግጧል። ቶጓዊው የአጥቂ መስመር ተጫዋች እስማኤል ኦሮ አጎሮ እና አማኑኤል ገብረ ሚካኤል ሁለት ሁለት ግቦችን አስቆጥረዋል። በአንጻሩ አዲስ አበባ ከተማ በ32 ነጥብ 14ተኛ ደረጃን በመያዝ ሰበታ ከተማና ጅማ አባ ጅፋርን ተከትሎ ፕሪምየር ሊጉ የወረደ ሶስተኛው ክለብ ሆኗል። በባህር ዳር ስቴዲየም የአምናው የፕሪምየር ሊጉ አሸናፊ ፋሲል ከነማ በድሬዳዋ ከተማ 3-2 ተሸንፏል። ጋዲሳ መብራቴ፣ ሄኖክ አየለና አብዱራህማን ሙባረክ ለድሬዳዋ ከተማ ግቦቹን አስቆጥረዋል።